بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ውሸት ሂዳያን ከሚከለክሉ፣ ቅንነትን ከሚከለክሉ፣ ከአላህ ተውፊቅን እንዳያገኝ አንድ ሰው ከሚከለክሉት ነጥቦች ውስጥ አንዱ ውሸት መዝሙም في الجاهلية وفي الإسلام وفي سائر الملل፣ በእስልምናም የተከለከለ ነው፣ በዋናው በትክክለኛው እምነት በሌሎችም ጎዳናዎች የተከለከለ ነው። እንደው ባላፍር ሀፍረት ባይመጣብኝ ኖሮ በዛን ሰዓት من أن يأثر أصحابي عني الكذب፣ ጓደኞቼ እኔ ላይ ውሸት አግኝተው ውሸታም እንዳይሉኝ ሀያ ባይዘኝና ባላፍር ኖሮ لكذبت ውሸት ውሸት ነግረው ነበር አለ። حين سألني عنه ስለሱ በጠየቀኝ ጊዜ። ዝሙትን ዝሙት ይበልጠዋል፣ ውሸትን ውሸት ይበልጠዋል። የደሴ የዑለማ ምክር ቤት ተብለው የተቋቋሙ አካላቶች አሉ። እዚህ ላይ ስለነሱ ነው የምናገረው። እነዚህ ሰዎች እጅግ በጣም ዘግናኝ የሆነ ውሸት ዋሽተዋል ብያለሁ። እያንዳንዱን በትዕግስት ጠብቀኝ፣ ድምጻቸውን አመጣዋለሁ። አልቀጥፍባቸውም፣ አልዋሽባቸውም። ነጭ ነጯን ነው የምናገረው። ዋሽተው ከታላላቅ ወንድሞች ጋር፣ ከሱንዮች ጋር፣ ከሰለፍዮች ጋር እንዳያጣሉ። اتق الله፣ አላህን ፍራ፣ አዳምጥ። የጆሮህ ባለቤት፣ የአይንህ ባለቤት፣ የልቦናህ ባለቤት፣ የአእምሮህ ባለቤት ሁንና ራስህን ችለህ ራስህን ፈልግ። ነፃ ሁን፣ እስረኛ አትሁን። የነሱ ጆሮ አትሁን፣ በእነሱ ጆሮ አትስማ፣ በእነሱ አይንም አትይ፣ በእነሱ አእምሮ አታስብ። ለራስህ ተሰጥቷል። ሰው እኮ ነህ። ቦታ የሚሰጣቸው ሆኖ አይደለም በሐቂቃ ካያችሁ። ነገር ግን የዑለማ ምክር ቤት ተብለው ቦታ ተሰጥቷቸዋል። እኽዋንዮች የሚባሉት የማይዋሹትን ይዋሻሉ። እነማን የሚባሉት? የዑለማ ምክር ቤት ብለው አባል ያደረጓቸው የጀምዕያ መሻይኾች። የገደሉት በነብዩ ዘመን ያሉት አይሁዶች አይደሉም። በሙሳ ዘመን ያለ አካል ነው የገደሉት። በነዛ ጊዜ ነው የተከሰተው። አሁን ያሉት ግን አይሁዶች ወቀሳቸው። ለምን? መንሃጃቸው አንድ ነው፣ አካሄዳቸው አንድ ነው። እነዚህ ከነዛ ላይ ዲፋ ያደርጉ ነበር፣ እነዚህ የነዛን አካሄድ ያወድሱ ነበር። ስለዛ አንድ ላይ ይወቀሳል። ተውበት ብታደርግ ከውሸት ነው የምትወበተው። ሰውየውን ግን ዘልመዋል። ዱንያ የሸይጣን አስካሪ መጠጥ፣ የሸይጣን ጠጅ ናት አለ። የሸይጣን አረቄ፣ የሸይጣን ጠጅ፣ የሸይጣን ቢራ ናት አለ። من سكر منها በዱንያ የሰከረ لا يفيق አያንሰራራም፣ ከስካሩ አይባንንም አለ። إلا في عسكر الموتى በሙታኖች ካምፕ እዛው መቃብር ሲቀላቀል። ሰው ሸብቶ ሁለት ፀጉር አውጥቶ እንዴት ይዋሻል? ቃል አላህ እያለ ወንበር ላይ ተቀምጦ እንዴት ይዋሻል? አቡ ጀህል ላይ መዋሸት አይፈቀድም። አቡ ለሃብ ላይ መዋሸት አይፈቀድም። ፊርዓውንም ላይ አይዋሽም። ለምን ትዋሻለህ? ውሸት በውሸትነት እኮ ያስጠይቃል። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، وصلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمة الله وبركاته أيها المسلمون عباد الله. የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ በባለፉት የተለያዩ ነጥቦችን እንዲያየን ሁሉ ዛሬም ቀጣዩን ፕሮግራም አሳያችኋለሁ። የባለፉት ነጥቦቻችን ተሚዕንና ተመዩዕን እንደዚሁም መመያዎችን የተመለከተ እነማን ናቸው፣ ምንድነው ተሚዕ ተመዩዕ በሚል ርዕስ ተመልክተን ነበረ። እናም እንደዚሁም ጀምዕዮች ሲያታልሉና ሲያጭበረብሩ የነበረበትን በተለይ ስየማ አሸዋ ሜዳዎች ማለት ነው። እነሱ የተሚዕን ጽንሰ ሐሳብ ወይንም አፈጻጸሙን አሰራሩን በተግባር እየሰሩት እያሉ ሌሎች ላይ ሲወረውሩ የነበረውን ነገር ራሳቸውም እንደሚዘፈቁበት ራሳቸውም እንዳሉበትና እንዲሁም ከኢኽዋንዮች ጋር ተቀላቅለው ሲሰሩ እንደነበረ ዑለማዎቻቸው ዋና የእምነት መሪ ያሏቸው ሲሰሩ እንደነበረ ይህንን አጋልጫለሁ፣ ተናግሬያለሁ። ወደፊትም የማጋልጠው ሁኔታ ነው።
ይሄ ያለ ነው። እስካልተለዩ ድረስ ሐታ ቢለዩ እንኳ ከጀምዕያቸው እስካልወጡ ድረስ የትም አይደርሱም። من أهل السنة والجماعة ለመሆን፣ من السلفيين ለመሆን፣ ከሰለፎቻችን ጎዳና ላለመውጣት የግድ ከጀምዕያዋም ከሕዝብያዋ ጥርግ ብለው መውጣት አለባቸው። ከኢኽዋንነትም ከኢኽዋኖች ጋር አሰራርም ጠርገው መውጣት አለባቸው። ይሄንን ነው፣ ይሄን እንዲጠቅማቸው ነው የተናገርኩት። ሌሎችም እንዳይታለሉባቸው ነው የተናገርኩት። ያስረዳሁት ይሄ ነው። የሚገርመው እነዚሁ ሰዎች የሚቀጥፏቸው የሚዋሿቸው ውሸቶች አሉ። እጅግ አስገራሚ፣ እጅግ ገራሚ፣ እጅግ አስደናቂ። እንደው አንድ የሃይማኖት መሪ ይህንን ይናገራል? የዑለማ ምክር ቤት ውስጥ አባል ሆኖ የተቀመጠ ይህን ይናገራል? ወንበር ላይ ተቀምጦ ሰዎችን ደዕዋ የሚያደርግ፣ ሰዎችን እቀይራለሁ ብሎ የሚታገል፣ ጺሙን አስረዝሞ የነብዩን ሱና የተከተለ መስሎ እንደዚህ አይነት ግልጽ ውሸት ይዋሻል ብላችሁ ጉድ የምትሉት ነገር ነው እማሰማቸው። የየራሳቸውን ንግግር አመጣዋለሁ ኢንሻአላህ። አንድ የሚገርም የምሰማው ተረት ነበር። ምንድነው? ጆሮ ለምንድን ነው የማታድገው ሲባል ጉድ እየሰማሁ እንዴት አድጋለሁ አለ ይላል። ይሄ ሊሳን አልሓሉ ወይም ቢናገር ኖሮ ይሄን ይል ነበር ማለት ነው። አጂብ ነው። الكذب حرام أيها الإخوة والأخوات أيها المسلمون፣ الكذب حرام። ውሸት እርም ነው። ውሸት እርም ነው። إن الكذب كبيرة من كبائر الذنوب። ውሸት ከሌሎች ከትልልቅ ወንጀሎች አላህ ጋር ከሚያጣሉት ወንጀሎች ውስጥ አንዱ ነው። እንደዚህ በቀላሉ የምናየው አጭበርብረን የምናልፈው አይደለም፣ መዝገብ ላይ የሚሰፍር ነው። እንጠንቀቅ። ውሸት كبيرة من كبائر الذنوب ከትልልቅ ወንጀሎች ተርታ የሚመደብ ነው። والكذب أيضا من موانع الهداية። ውሸት ሂዳያን ከሚከለክሉ፣ ቅንነትን ከሚከለክሉ፣ ከአላህ ተውፊቅን እንዳያገኝ አንድ ሰው ከሚከለክሉት ነጥቦች ውስጥ አንዱ ወንጀል ነው። يقول الله جل وعلا
إن الله لا يهدي من هو مسرف كذاب።
አላሁ ሱብሓነሁ ወተዓላ ቀጣፊና አባካኝ የሆነን አካል አይመራውም ይላል። ቅንነትን አያሳየውም። ተመልከቱ፣ ይህ ሙስሪፉን ከዛብ ውስጥ ቀጣፊንና አባካኝ የሆነን አካል አላህ ቅኑን መስመር አያሳየውም አይመራውም ከተባለ ውሸት ምን ያክል የሂዳያን በር እንደሚዘጋ ለመዝጋት ሰበብ እንደሚሆን አስብልኝ ወንድሜ። ኢተቂላህ፣ አላህን ፍራ። አላህን መፍራት አለብኝ፣ አላህን መፍራት አለብህ፣ አላህን መፍራት። አልከዚቡ ውሸት ማለት እኮ በእስልምና እኮ ብቻ አይደለም። ውሸት መዝሙም ፊል ጃሂልየቲ ወፊል ኢስላሚ ወፊ ሳኢሪል ሚለል በእስልምናም የተከለከለ ነው። በዋናው በትክክለኛው እምነት በሌሎችም ጎዳናዎች የተከለከለ ነው። እንደው በየትኛውም እምነት ተብሎ በተቋቋመው ውስጥ ውሸትን እርም ብለው ነው ሰዎች የሚያስተምሩት። በጃሂልያ በጨለማው ዘመን ራሱ ክልክል ነው። ሐታ ከጃሂልያ ሳይወጣ አቡ ሱፊያን ረዲየላሁ ተዓላ አንህ አላህ ስራውን ይውደድለትና ከቅጥፈት ከውሸት ምን ያክል እንደሚጠነቀቅ ወይም ሲጠነቀቅ እንደነበረ የተጠቀሰ በጥቅስ ደረጃ የተቀመጠ። كما في صحيح البخاري رحمه الله من حديث ابن عباس رضي الله تعالى والله لولا الحياء يومئذ من أن يأثر أصحابي عني الكذب لكذبته حين سألني عنه ولكني استحييت أن يأثروا الكذب عني فصدقته. من العجب ይገርማል። እስልምናን ከመቀበሉ በፊት ሂረቅል ፊት ለፊት በቆመ ጊዜ ጥያቄ ሊጠይቀው ነብይ ነኝ እያለ የሚሞግት ሰው አለ ይባላል እናንተ ጋር፣ ስለዚህ ሰው ምን ትለኛለህ? አንዳንድ ነጥቦችን እጠይቃለሁ ብሎ ከቁረይሽ በንግድ ደረጃ እየሄዱ የሲራራ ነጋዴዎችን አቡ ሱፊያን ነበርና የሚመራው እሱን ከፊት ለፊት አቆመ። ምን አለ? ወደዚህ ነብይ ነኝ ለሚለው ሰውዬ አገር ነው የመጣችሁት? አዎ። ከእናንተ ውስጥ ለሱ በዘር ቀረብ የሚለው አለ? አዎ። ማን ነው? እኔ ነኝ አልኩ አለ አቡ ሱፊያን። ቀረብ በል በል እጠይቅሃለሁ፣ ውሸት እንዳትናገር እውነት እውነቷን ንገረኝ። ከዋሸኝ እናንተም ከኋላ ያላችሁት አጃቢዎቹ አጋልጡት አላቸው። ከዛ ጥያቄውን ቀጠለ ሂረቅል። ሂረቅል የሮሙ ንጉስ ማለት ነው። የሮሙ ንጉስ ጥያቄውን አቀረበ። እንዲህ አለ አቡ ሱፊያን፣ የዛን ጊዜ እንደ እውነት እውነቷን አወራሁ አለ። ወላሂ አለ፣ ወላሂ ለውላ አልሐያ፣ በዛን ሰዓት ሐያ እንደው ባላፍር ሀፍረት ባይመጣብኝ ኖሮ በዛን ሰዓት من أن يأثر أصحابي عني الكذب ጓደኞቼ እኔ ላይ ውሸት አግኝተው ውሸታም እንዳይሉኝ ሐያ ባይዘኝና ባላፍር ኖሮ لكذبته ውሸት ውሸት ነግረው ነበር አለ። حين سألني عنه ስለሱ በጠየቀኝ ጊዜ ولكني استحييت أن يأثروا الكذب عني ነገር ግን የላይ ውሸት እንዳያገኙብኝ አፈርኩና فصدقت እውነት እውነቱን ተናገርኩኝ። ይኸው ውሸትን ምን ያክል ሐያ እንደነበራቸው አስብ። እስልምናን እኮ አልተቀበለም። ሽርክ እኮ ይፈጽማል። እነ ሁበልን እኮ ያመልካል። እነ ላትና ዑዛን እኮ ያመልካል። ግን ውሸት ምን ያክል አስቀያሚ እንደሆነ ሰው ሰው ስለሆነ ብቻ የሚርቀው እኮ ነው። ውሸት ማለት አስቀያሚ ነገር እኮ ነው። በጣም ሰቅጣጭ ነገር እኮ ነው። ውሸት መካከላችን ቢኖር እንዴት እንኖራለን? ማን ማንን አምኖ በምን አይነት መልክ እንኖረዋለን? እንዴት አድርገን እንኖራለን? እንደው በምን አይነት መልክ ይኖራል? አቅጣጫ የሰው ልጅ የአኗኗር ዘይቤው ይቀየራል እኮ የሰው ልጅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ከባድ ነው። ኧረ በጣም ከባድ ነው። وفي صحيح البخاري من حديث سمورة بن جندب رضي الله تعالى عنه لما أسري بالنبي صلى الله عليه وسلم صحيح البخاري ላይ እንደተዘገበው في صحيح البخاري إمام البخاري من حديث سمورة ከሰሙረة بن جندب የተያዘ ነው ሐዲሱ رضي الله تعالى عنه لما أسري بالنبي صلى الله عليه وسلم ነብዩ ወደ ሰማይ ባረጉ ጊዜ ወደ ሰማይ እንዳረጉ በተደረጉ ጊዜ ረሱል عليه الصلاة والسلام ወይም ደግሞ ወደ ቤተል መቅዲስ እንዲሄዱ በተደረጉ ጊዜ ሌሊት ማለት ነው። እስራእ በሄዱ ጊዜ ነብዩ عليه الصلاة والسلام ወደ ቤተል መቅዲስ ሄዱ። ከቤተል መቅዲስ ደግሞ ወደ ሰማይ ከሰማያት ሰማያት ሄደዋል ነብዩ عليه الصلاة والسلام። የዛን ጊዜ መላእክቶቹ እነ ጅብሪል አብረዋቸው ነበሩ እና አንዳንድ አስገራሚ ነገር ወንጀል ሲሰሩ የነበሩ ሰዎች ሲቀጡ የሚታይበትን ነገር አሳዩአቸው። አስገራሚ ነገር ማለት ነው። አስደናቂ፣ እጅግ በጣም አስፈሪ፣ እጅግ ሰቅጣጭ የሆነ ነገር ነብዩ عليه الصلاة والسلام ካሳዩአቸው ውስጥ አንዱ ይሄ ነበረ። ብዙ ነገር አይተዋል ነብዩ عليه الصلاة والسلام እና የተቀጡ ሰዎች ካሳዩአቸው ውስጥ አንዱ ይሄ ነበር። ምን ነበረ? አንደኛው የጉንጩ ክፍል ቅድድ ይደረግና እንደገና ይህንኛው ሌላው የቀኙ ተቀዶ ወደ ግራው ሲሻገሩ እንደገና የቀኙ ይድናል። የግራውን ቀደው ወደ ቀኙ ሲሻገሩ እንደገና የግራ ጉንጩ ይድናል። መለሱ በጣም ገረማቸውና ነብዩ عليه الصلاة والسلام ምንድነው ደግሞ ይሄ ማለት ነው ምንድነው ይሄ ብዬ ጠየቅካሉ ነብዩ عليه الصلاة والسلام የእያንዳንዱን ቆይ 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 እያሏቸው ነበር። መጨረሻ ላይ قال له جبريل عليه السلام ጅብሪል እንዲህ ብሎ ነገራቸው፣ أما الذي رأيته يشق شدقه فكذاب يحدث بالكذبة فتحمل عنه حتى تبلغ الآفاق فيصنع به إلى يوم القيامة. ነቢዩን عليه الصلاة والسلام እንዲህ አላቸው፣ أما الذي رأيته يشق شدقه ይሄማ ጉንጩ ሲሰነጠቅ ያየኸው እስከ ጆሮ ግንዱ ድረስ አሉ አለ ጅብሪል ለነቢዩ عليه الصلاة والسلام። ይህ አካልማ فكذاب ቀጣፊ ነው አላቸው። يحدث بالكذبة አንዲቱን ውሸት ይዋሻል፣ فتحمل عنه ያቺ ውሸት ከሱ ትያዝና ትወሰዳለች፣ حتى تبلغ الآفاق ከአድማስ ባሻገር እስከምትሄድ ከአጽናፍ አጽናፍ ትስፋፋለች የሱ ንግግር። فيصنع به إلى يوم القيامة እስከ ቅያማ ቀን ድረስ እንደዚህ ይሰቃያል አለና ነገረኝ ነብዩ عليه الصلاة والسلام። አላህ ተመልከቱ ይሄንን ቅጣት፣ ይሄን ውሸት። በተለይ ውሸትን ውሸት ይበልጠዋል፣ ዝሙትን ዝሙት ይበልጠዋል፣ ውሸትን ውሸት ይበልጠዋል። ለምሳሌ የንጉስ ውሸታ በጣም አደጋ ነው ውሸቱ። የሽማግሌ ዝሙተኛ፣ የወጣት ዝሙተኛ ራሱን የቻለ ነው። በጎረቤት ሚስት ዝሙት መስራት፣ በሌላ አካል ዝሙት መስራት ወንጀሉ ሁሉም ሐራም ከመሆኑ ጋር። ውሸትም እንግዲህ እንደዚህ ነው። ዓሊም ሆኖ መዋሸት እጅግ በጣም ዘግናኝ ነው። የሃይማኖት አባት እንዴት ይታሰባል? እንዴት ይታሰባል? የደሴ የዑለማ ምክር ቤት ተብለው የተቋቋሙ አካላቶች አሉ። እዚህ ላይ ስለነሱ ነው የምናገረው። እነዚህ ሰዎች እጅግ በጣም ዘግናኝ የሆነ ውሸት ዋሽተዋል ብያለሁ። እያንዳንዱን በትዕግስት ጠብቀኝ፣ ድምጻቸውን አመጣዋለሁ። አንድ ላይ አያይዤ ነው የማመጣው። አልቀጥፍባቸውም፣ አልዋሽባቸውም። ነጭ ነጯን ነው የምናገረው። እራሳቸው ዋሹ፣ እኔ ምን ላድርግ? እኔ ምላሳቸውን እኔ አይደለሁም፣ እኔ አላስገደድኳቸው፣ ራሳቸውን ዋሽ። የምናገረው ሊየቱቡ ተውበት እንዲያደርጉ ነው፣ ሰውም እንዲጠነቀቃቸው ነው። ዋሽተው እንዳያጣሉ፣ ዋሽተው ወንድሞችህን እንዳያስጠሉ፣ ዋሽተው ከታላላቅ ወንድሞች ጋር ከሱንዮች ጋር ከሰለፍዮች ጋር እንዳያጣሉ። እተቂላ አላህን ፍራ፣ አዳምጥ። የጆሮህ ባለቤት፣ የአይንህ ባለቤት፣ የልቦናህ ባለቤት፣ የአእምሮህ ባለቤት ሁንና ራስህን ችለህ ራስህን ፈልግ። ይህንን ነው የምልህ። ነፃ ሁን፣ እስረኛ አትሁን። የነሱ ጆሮ አትሁን፣ በእነሱ ጆሮ አትስማ፣ በእነሱ አይንም አትይ፣ በእነሱ አእምሮ አታስብ። ለራስህ ተሰጥቷል። ሰው እኮ ነህ። በቃ ራስህን ቻል። ራስህን ችለህ በደንብ አድርገህ ሐቅና ባጢል እንዴት መለየት የማትችለው? እንዴት ነው መለየት የማትችለው? የሷሃቦችን ታሪክ እስኪ አንብብ፣ ተመልከት እስኪ።
ዋና ዋና መሪዎቻቸውን እንትን ሲሏቸው ጆሮአቸውን ያስወትፏቸው ነበር ጥጥ። ለምንድን ነው ጥጥ የምወትፈው? እኔ መጥፎን ነገር ከጥሩ ነገር፣ ጥሩን ነገር ከመጥፎ ነገር ለይቼ አውቃለሁ፣ አስባለሁ እኮ። ግጥምና አስማትን፣ ግጥምና ሌላ የተለያየ የጥንቆላ መነባንብ ለይቼ አውቃለሁ። ለምንድን ነው የምታለለው እያሉ ሷሃቢዮች እኮ ምን ያደርጉ ነበር? እያወጡ ራሳቸው አዳመጡ፣ ወደ ሐቅ መጡ። ትጠቀማለህ። ታው ቃልቻ በጣም አደጋ ነው። ጠንቀቅ በል። እኔ እነዚህን ሰዎች ውሸትና ቅጥፈት የማመጣው ቦታ የሚሰጣቸው ሆኖ አይደለም፣ በሐቂቃ ካያችሁ። ነገር ግን የዑለማ ምክር ቤት ተብለው ቦታ ተሰጥቷቸዋል። ኢኽዋንዮች የሚባሉት የማይዋሹትን ይዋሻሉ። እነማን የሚባሉት? የዑለማ ምክር ቤት ብለው አባል ያደረጓቸው የጀምዕያ መሻይኾች። ጀምዕያ አይደለንም ይላሉ፣ ናችሁ። ጀምዕዮችን እስካወደሳችሁ፣ ከጀምዕዮች ጋር እስከሰራችሁ፣ ከጀምዕዮች ላይ ዲፋዕ እስካደረጋችሁ ድረስ የሰለፎቻችንን ጥቅስ አንብቡ አንብቡ። የጀምዕያዋ ኮሚቴ እስከምትሆን አትጠበቅምና አቡበክርና ያሲን ኑሩ ነው ኢኽዋን ያልካቸው ግብጽ ሂደው ከነ ሙርሲ ማስታወቂያ አምጥተው መታወቂያ አምጥተው ነው አባልነት ነግረው ነው? አንተ ዶክተር ጄላኒ ኢኽዋንነቱን ነግሮህ ነው? መታወቂያ አይተህበታል? መሐመድ አሚድን መታወቂያ አይተህበታል? የኢኽዋንነት ለምንድን ነው ኢኽዋን እያልክ ጠዋት ማታ የምትለፈልፈው? የሰለፎችን ቃዒዳ እየተጠቀምኩ ነው የምትለኝ አንተ ላይ ሲሆን ታዲያ ለምንድን ነው የሚቆረቆር የሚጎረበጥ? አንተ ከጀምዕዩ ዲፋ እያደረግክ አይደል? ጀምዕያ ትቻላለች እያልክ እየተናገርክ እያወጅክ ይቻላል ዝም በሉ መስአላ ፊቅህያ ነው እያልክ እየሰበክ አይደል እንዴ? እና እንዴት ነው የማትሆነው? ለምንድን ነው የማትሆነው? እተቅላ አላህን ፍራ እንጂ በደንብ አድርገህ ኪታብ አንብብ፣ በደንብ አድርገህ አንብብ፣ በደንብ አድርገህ ተረዳ።
فكذبوه فعقروها فدمدم عليهم ربهم بذنبهم فسواها።
ፈዓቀሩሃ ይላል። አንድ ሰው ነው አሽቀልቀው ምቁሙ ተነሳና ወጋት። ነገር ግን ፈዓቀሩሃ የሚለው ወግተዋታል። ሁሉም አይደሉም ተረባርበው የወጓት የሷሌህን ግመል አንድ አካል ወጋት፣ ሁለት አካል ወጋት በል ብትለኝ ተወጋ። ነገር ግን ሁሉም ወጓት ነው ተስማምተዋል። እስከ ተስማማህ ድረስ እንትን ውስጥ ትገባለህ። አሁን ይሄ እኮ ነው።
وَإِذْ قَتَلْتُمْ نَفْسًا فَادَّارَأْتُمْ فِيهَا وَاللَّهُ مُخْرِجٌ مَا كُنتُمْ تَكْتُمُونَ.
وإذ قتلتم نفسا ነፍስን በገደላችሁ ጊዜ አላቸው። ነፍስን በገደላችሁ ጊዜ የገደሉት በነብዩ ዘመን ያሉት አይሁዶች አይደሉም። በሙሳ ዘመን ያለ አካል ነው የገደሉት እነዛ ናቸው። በነዛ ጊዜ ነው የተከሰተው። አሁን ያሉት ግን አይሁዶች ወቀሳቸው። ለምን? መንሃጃቸው አንድ ነው፣ አካሄዳቸው አንድ ነው። እነዚህ ከነዛ ላይ ዲፋ ያደርጉ ነበር፣ እነዚህ የነዛን አካሄድ ያወድሱ ነበር። ስለዛ አንድ ላይ ይወቀሳል። እዚህ እኮ ነው እየተናገርን ያለነው። ለማንኛውም እነዚህ የጀምዕያዋ ሹማምንቶች፣ የጀምዕያዋ ሊቃውንቶች፣ ከጀምዕያዋ ላይ ዲፋ የሚያደርጉ በጀምዕያዋ ስር የሚንቀሳቀሱ የአሸዋ ሜዳ ኡስታዞች እነዚህ የዑለማ ምክር ቤት ተብለው የዑለማ ምክር ቤት ውስጥ አባል ሆነው የሚሰሩት ሰዎች የሚገርም ቅጥፈት ቀጥፏል፣ ዋሽተዋል። ሰለፊዮች ላይ ቅንጣት ታክል ሹብሃ አያመጡም። ነግሬሃለሁ። እንኳን ሰለፍይነት ሰለፍያነትን የተረዳ አካል አይደለም። የአቅሉ ባለቤት፣ የጆሮ ባለቤት፣ የአእምሮ ባለቤት፣ የማንነቱ ባለቤት የሆነ ጀግና በነዚህ አይታለልም። የሱና ቅናት ያለው ከኢኽዋን ጋር ሲርመጠመጡ እያያቸው የሚዋሹትን ውሸት ዝም ብሎ እሱ እስቦንጃ አይደለም አይመጠልህም። ጎበዝ ነው፣ ጀግና ነው፣ አይታለልም። ይሄንን እነሱም እንዲመለሱ አንተም እንድትነቃ ነው። እኔ አይደለሁም ማሳመነ፣ የሚያሳምነው ሁጃ ነው። ሙስጠፋ አይደለም የሚያሳምነው። የእነዚህን ሰዎች ሁኔታ ተመልክተህ ሐቅን ብትይዝ ተውበት ብታደርግ ወደ ሱና ብትመለስ እኔ አይደለሁም ማሳመነ። ያሳመነህ ሁጃ ያሳመነህ ዲኑ ነው፣ ማስረጃው ነው የሚያሳምነው። ይህንን ነገር እናገራለሁ። በጣም የሚገርም ነገር ለምን ቃልቾች ናቸው ተብሎ ነው የሚታሰበው። ቃለ አላህ እያሉ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ። ወንበር ላይ ተቀምጠው ነው ደዕዋ የሚያደርጉት። ኢማም ሆነው ያሰግዳሉ። ቃልቾች ይባላሉ። ጺማቸውም ረጃጅም ነው። እነዚህ ሰዎች ተራ የዋሁን ነጋዴ እውነት ያስመስሉበታል። ለዚህ ነው የምንናገረው፣ ለዚህ ነው የምናጋለጠው። ይህም አካል እንዳይታለል እነሱም እንዲመለሱ ለነሱም ውለታ ነው። የሚያጠሙት ሰው እንዳይበዛባቸው ከተመለሱም ከንግግራቸው እንዲመለሱ ሊየቱቡ ኢለላህ ወደ አላህ ተውበት እንዲያደርጉ። የዑለማ ምክር ቤት መስርቶ ይዋሻል ብሎ ይጠብቃል እንዴ? የዑለማ ምክር ቤት የሃይማኖት አባት እንዴ ጺማቸውን ያቀለሙ ጺማቸው ግማሹ የሸበተ እነዛ አካላቶች ይዋሻሉ ብሎ ጥምጣም ራሳቸው ላይ አድርገው ጀልብያ ለብሰው ይዋሻሉ ብሎ ይጠብቃል እንዴ? የሃይማኖት አባቱ አይጠብቅም። ነገር ግን በጣም ዋሾዎች ናቸው። እነዚህን ነው የምናገረው። አልዋሽባቸውም። ላለመዋሸቴ የተናገሯትን ንግግር ቁጭ አድርግልሃለሁ ድምጿን፣ ከዛ ነው የምናገረው። ይህንን ያዝልኝ በደንብ አድርገህ። ለምን ላስጠነቅቅህ ነው። ኧረ ቃልቻ ዋሽም እንዳትለኝ፣ ኧረ ቃልቻ ጥሩ እንዳትል ወንድሜ፣ እንዳትሸወድ፣ እንዳትታለል። ውሸት በቃልቻው ብሷል፣ ነገር በቃልቻው ብሷል፣ ማጭበርበር በቃልቻው ብሷል፣ ማምታታት፣ ማደናበር፣ ማደናገር በቃልቻው ብሷል። በዲን ሽፋን በዲን ከለላ መብላት በቃልቻው ብሷል። ከፖለቲከኛ በላይ የሚዋሹ ያሸረጡ ጺማቸው ረጃጅም የሆኑ አካላቶችና ቃልቾች አሉ። እወቅ ወንድሜ፣ እነዚህን ነው የምናጋልጠው። እንዳይታለል ነው ህዝባችን፣ እንዳይታለል ነው። አኼራ አለብኝ ያለ ሰው፣ አላህ ፊት እቀርባለሁ የሚል ሰው፣ ሲራጥ እንዳለበት የሚያምን ሰው፣ ሚዛን እንዳለ የሚያምን ሰው እንደዚህ አይነት ውሸትን አይዋሽም፣ አይዋሽም፣ አይዋሽም። እንደዚህ አይነት ሰቅጣጭ ውሸት አይዋሽም። ኧረ ተው ተው፣ አላህን ፍራ። ውሸት ራሱን የቻለ ነው። ሰው ላይ መዋሸት ደግሞ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። በጣም የሚገርም ነገር ነው። ሰውየው አፈውት እስካላለህ ድረስ ተውበት ብታደርግ ከውሸት ነው የምትወበተው። ሰውየውን ግን ዘልመዋል። ይህንን እወቅ፣ ይህንን እወቅ። ወላሂ እንደው በጣም እያስጠነቀቅናቸው ያለ ነው። እኛ ጀመያዋ ታሰክራለች፣ ጀመያዋ ታሰክራለች፣ ጀመያ ውስጥ ያለ ብር ያሰክራል። ኢኽዋኖች ያልሰከሩትን ስካር እኮ ነው እናንተ እየሰከራችሁ ያላችሁ፣ እናንተ እያበዳችሁ ያላችሁት በዚህ እኮ ነው። ለምን ምን ሆናችኋል? ኧረ ይተቁላህ፣ አላህን ፍሩ፣ አላህን ፍሩ፣ ወደ አቅላችሁ ተመለሱ። لقد صدق يحيى بن معاذ رحمه الله تعالى حين قال እንዲህ ብሎ በተናገረ ጊዜ እንደው ምንኛ እውነትን አውርቷል። الدنيا خمر الشيطان من سكر منها لا يفيق إلا في معسكر الموتى نادما بين الخاسرين ይላል رحمه الله፣ አላህ ይዘንለትና ዱንያ የሸይጣን አስካሪ መጠጥ የሸይጣን ጠጅ ናት አለ። የሸይጣን አረቄ፣ የሸይጣን ጠጅ፣ የሸይጣን ቢራ ናት አለ። من سكر منها በዱንያ የሰከረ لا يفيق አያንሰራራም፣ ከስካሩ አይባንንም አለ። إلا في معسكر الموتى በሞታኖች ካምፕ እዛው መቃብር ሲቀላቀል نادما بين الخاسرين ከከሳሪያን መካከል የተጸጸተ የነደመ የቆጨው ሆኖ የዛን ጊዜ እንጂ አይባንንም ይላል። لقد صدق። የሚገርም እኮ ነው። ዱንያ አደጋ ናት። ዱንያ ብዙዎችን በልታለች። ዱንያ ብዙዎችን ገደል አስገብታለች። ዱንያ አጋድላለች። ዱንያ አወሻሽታለች። ዱንያ አደባድባለች። ዱንያ አቀጣታለች። ዱንያ እምነትን እስከ መቀየር አድርሳለች። ተጠንቀቋት። أيها الإخوة والأخوات በደንብ ተጠንቀቋት። እነዚህ ሰዎችን ጠልፋ ጥላችኋለች። ጀምዕያ ጀምዕያ ተናግሬያለሁ፣ ደግሜ ደጋግሜ እፊታችሁ ብቆም የምናገረው ነው። እወቅ ይህን። ሰው ሸብቶ ሁለት ፀጉር አውጥቶ እንዴት ይዋሻል? ቃል አላህ እያለ ወንበር ላይ ተቀምጦ እንዴት ይዋሻል? የዑለማ ምክር ቤት አቋቁሞ የሃይማኖት አባት ነኝ ብሎ እንዴት ይዋሻል? እንዴት ነጭ ውሸት ይዋሻል? إنا لله وإنا إليه راجعون። እጅግ በጣም የሚገርም ነው። ልጠሉን ትችላላችሁ፣ እኛን ልጠሉ ትችላላችሁ። መጥላት ማለት ግን ሰውየው ላይ መዋሸት ይፈቀዳል ማለት አይደለም። አቡ ጀህል ላይ መዋሸት አይፈቀድም። አቡ ለሃብ ላይ መዋሸት አይፈቀድም። ፊርዓውንም ላይ አይዋሽም። ለምን ትዋሻለህ? ውሸት በውሸትነቱ እኮ ያስጠይቃል። ውሸት በውሸትነቱ ያስጠይቃል። ሸኽ ያሕያ ሐፊዘሁላህ አላህ ይጠብቀውና የሚገርም ንግግር አነበብኩልህ። አድራሩል ሒዝብያ የምትባል ሪሳላ አለች፣ በጣም የምትገርም እና እንዲህ ይላል እና አቡ ጀህል ላይ መዋሸት እና አቡ ለሃብ ላይ መዋሸት ፊርዓውንንም እነዚህን ሶስት رؤساء الكفر ናቸው። እነዚህ አይደል? አዎ رؤساء الكفر ናቸው። የክህደት አናት ጭንቅላት ናቸው። እነዚህ ዋና ዋናዎቹ ናቸው። مع ذلك هؤلاء كانوا لواطة እነዚህ ሊዋጥ ይሰሩ ነበር ብሎ መናገር ራሱ ውሸት ነው። نعم ውሸት ነው። ግን ከሊዋጥ በላይ የወንድ ለወንድ ግንኙነት በላይ ሐራምን ሰርተውታል፣ ሰርተዋል። ሐራም ሽርክን ሰርተዋል፣ ኩፍርን ሰርተዋል። أنا ربكم الأعلى ያለ እኮ ነው። أنا ربكم الأعلى ያለ ነው ፊርዓውን ማለት። تبت يدا أبي لهب የተባለ አላህ የረገመው ነው። ማን? አቡ ለሃብ። አቡ ጀህል ደግሞ فرعون هذه الأمة የተባለ እጅግ አደገኛ የክህደት ቁንጮ ነው። مع ذلك ይህንን ሰርተው ያንኑ ተናገር፣ ያንን ተናገር፣ የሰሩትን ለምን ተዋሻለህ? ውሸት በውሸትነቱ ያስጠይቃል። اتق الله፣ አላህን ፍራ፣ አላህን ፍሩ ነው የምላቸው። توبوا إلى الله وارجعوا إلى الله وارجعوا إلى عقلكم፣ ወደ አቅላችሁ ተመለሱ፣ ራሳችሁን አስቡ፣ ወደ ዲን ተመለሱ፣ በዲን ተመልከቱ። ኧረ ተው አያምርም፣ በጣም ያስጠላል። ይህን ሁሉ መዋሸት ለምን አስፈለገ? ሰለፊዮችን ለማጠልሸት هيهات هيهات፣ አይሳካም፣ አይሆንላችሁም። አላህ سبحانه وتعالى ከፍ ያደረገው ማንም ዝቅ አያደርገውም።
በዛ አይደለም። እውነቱን አውርታችሁ እውነቱን አውርታችሁ እውነቷን ነጭ ነጯን ያጠፋናትን በድምፅ ደግፋችሁ በምስክር አድርጋችሁ ተናገሩ። አለበለዚያ ውሸት ይጥልልናል ብላችሁ መረቡ ራሳችሁ ናችሁ የምትገቡበት፣ ራሳችሁ ናችሁ የምትጠላለፉበት። አላህ ሱብሓነሁ ወተዓላ እኮ ለሰዎች ያለ ጥላቻ አደጋ ውስጥ እንዳያስገባን እኮ ነግሮናል።
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
አላሁ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች ሆይ ለአላህ ስብሓነሁ ወተዓላ ቀጥ ያላችሁ ሁኑ አለ። ሹሃዳአ ቢልቅስጥ በፍትህ በትክክል በእውነት መስካሪ ሁኑ። ወላ የጅሪመነኩም እንዳይቀሰቅሳችሁ፣ እንዳያነሳሳችሁ፣ እንዳይገፋፋችሁ ሸነአኑ ቀውም ለሰዎች ያላችሁ ጥላቻ ያላችሁ ቂም እንዳይገፋፋችሁ፣ ዓላ አላ ተዕዲሉ በፍትህ እንዳትፈርዱ እንዳያደርጋችሁ፣ اعدلوا በፍትህ ፍረዱ፣ ሁወ አቅረቡ ሊተቅዋ አላህን ለመፍራት ቅርቡ ጎዳና እሱ ነውና ይላል። ወተቁላህ አላህን ፍሩት፣ ኢነላሃ ኸቢሩን ቢማ ተዕመሉን አላሁ ስብሓነሁ ወተዓላ የምትሰሩትን ሚስጥር አዋቂ ነው ይላል ጌታችን አላሁ ስብሓነሁ ወተዓላ። ስለዚህ ለሰዎች ያለ ጥላቻ ለሰዎች ያለ ቂም ለምን ሰዎች ላይ እንድንዋሽ ያደርገናል? ለምን በኢኽዋንም ላይ መዋሸት አይፈቀድም። በአህባሽም ላይ መዋሸት አይፈቀድም። በሱፍያም ላይ መዋሸት አይፈቀድም። እውነቱን ተናገር። እውነቱን ስትናገር ያጠፉት ጥፋት ይጥላቸዋል። አህባሽ ያጠፋችው ጥፋት ይጥላታል። እውነቱን ያሉትን የሚያደርጉትን ሽርክያታቸውን ኩፍሩን የሚሰሩትን ነገር እስቲጋሳቸውን ተወሱላቸውን በደንብ አድርገህ አስረዳ። ያ ይጥላቸዋል፣ ከህዝብ አእምሮ ያወጣቸዋል። ነገር ግን ሁለት ወቅት ሶላት ስገዱ የሚሉ ናቸው አህባሽ ብለህ ብትናገር ይሄው አምስቱን እንሰግዳለን ብሎ ያስተባብልብሃል። እተቂላ አላህን ፍራ። የአህሉ ሱነቲ ወልጀማዓን ጎዳና አታሰድብ። የሱንዮችን ጎዳና አታስተች፣ አታሰድብ። ውሸታሞች ናቸው አታስብል። እተቂላ አላህን ፍራ፣ አላህን ፍራ። እተቂላ ሱንይ ነኝ ሰለፍይ ነኝ ሚን መሻይኺ አህሉ ሱና ነኝ እያልክ ተቀምጠህ ይሄንን እያልክ እንደው ሰለፍያን አታሰድባት። እተቂላ ሰለፍያን ኧረ ተው እንቁ እኮ ናት። እንደው ዝም ብሎ የሱቅ ስም እንኳ እኮ ውዴታ አለው። አንተ የሱቅ ስም የሆቴል ስም አይደለችም፣ የሱቅ ስም አይደለችም እኮ የመንሃጅ የእምነት ስም ናት። አንተ በደንብ ተጠንቀቅ እንጂ ተቀላ አላህን ፍራ። እሷን ለጥፈህ ነው እንዴ እንደዚህ አይነት ውሸትን የምትቀባጠረው? ኧረ አላህን ፍራ፣ ኧረ አላህን ፍሩ፣ ኧረ ኢተቁላህ አላህን ፍሩ። ትልልቆች ናቸው፣ አላህን ፍሩ። እንደ ባህሪ ደረጃ ልንገራችሁ፣ እንደ ባህሪ የህዝብያ መገለጫ ነው። ውሸት ማለት የህዝብያ መገለጫ ነው። የቁል አልኢማም አልዋዲዒ ረሒመሁላህ አርካኑ ልሕዝብየቲ ሰላስ፣ የህዝብያ ማዕዘን ጉልቻዎች መቆሚያዎች ሶስት ናቸው አሉ። አልከዚቡ ወተልቢሱ አልኺዳ፣ መዋሸት፣ መቅጠፍ፣ ማምታታት፣ ተልቢስ፣ ማጭበርበር። ይሄ እነዚህ ናቸው። እነዚህ ከሌሉ ህዝብዮች ካልዋሹ ዳዕዋቸው አይደምቅም፣ አይሞቅም፣ አይሞቅም፣ አይደምቅም። ካላምታቱ ካላጭበረበሩ እውነትን በእውነት ሑጃን በሑጃ ሐቅን በሐቅ ተጋፍጠው እምብዛም ኪሎ ሜትር አይሄዱም፣ ርቀት አይሄዱም። እየዋሹ እያጭበረበሩ እንደ ጠንቋይ እያምታቱ እውነት እያስመሰሉ አንዲት እውነት ይናገሩና ሌላውን እየገለጹ እያጀቡ ውሸታቸውን በሆነች እውነት እያጀቡ መጓዝ ነው መሄድ ነው። እተቁላህ አላህን ፍሩ። አሁንም የምንለው ይሄን እነዚህ ሸኽ በጣም ተናግሯል። ህዝብዮች በጣም ውሸታሞች ናቸው አሉ። ናም አላህ በጣም እነ ውሸት ኦክሲጅናቸው፣ እነ ውሸት ሳምባቸው፣ እነ ውሸት ኩላሊታቸው፣ ውሸት ደም ስራቸው ጀምዕዮች ኢና ሊላሂ ወኢና ኢለይሂ ራጂዑን። አጂብ እኮ ነው የምትለው እንደው ሁኔታውን ብትሰማ ደግሞ ቀድሞ ኢኽዋን ውሸታም ነው፣ ሀጃዊራ ውሸታም ናቸው።
ውሸታቸው ለው ተጀሰድ እንደው አካል ኑሮት በሁለት እግሩ ቢሄድ ውሸት ጀምዕይ ነው አትል ነው። በጣም የሚገርም እኮ ነው። እንደው ሁኔታውን ስታይ እናንተ ናችሁ ብዙ ውሸት ያዝንባቸው። እረፉ ታው እንደው ነጭ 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 ውሸት እንዴት ትዋሻላችሁ? ኧረ እረፉ፣ ኧረ ይተቁላህ። ማጭበርበርም አይፈቀድም፣ ማስመሰልም አይፈቀድም። ኧረ ይተቁላህ። ደግሞ ውሸታም ከመሆናችሁ ሌሎችን ውሸታም ማለታችሁ የሚገርም የሚገርም። ይኸው የሕዝብዮች specialist የሆኑት ለውስጥ ደዌ፣ ለውስጥ ህመም፣ ለአይንም ሆነ ለውስጥ ካንሰር፣ ለማንኛውም የካንሰር ክፍል specialist አለው አይደል? አዎ፣ የሕዝብያ ስፔሻሊስቶች መንግለው የሚያወጡ ታላላቅ ሊቃውንቶች አሉ። አዎ፣ የሰለፍያ ሊቃውንቶች አሉ። ከነዛ ውስጥ አንዱ ኢማም ሙቅቢል ናቸው። በደንብ አድርገው አበጥረው አብጠርጥረው ያውቃሉ። ለዚህም እንዲህ አሉ፣ لقد صدق هذا الإمام ኢማም الوادعي رحمه الله حين قال أنا لا أعرف حزبيا لا يكذب፣ እኔ የማይዋሽ ሕዝብይ አላቅም አሉ። ሕዝብይ ሆኖ የማይዋሽ አላቅም አሉ። ሕዝብይ እንደው ደም ስሩ እኮ ነው መዋሸት። ስለ ሕዝብዮች ስለ ጀምዕዮች በተለይ ሸኽ ረቢዕ ራሱ ወፈቀሁላህ እንዴት ተናገረዋል? الجمعيون كذابون قد تبين كذبهم ነው የሚለው። እነሱ ቀጣፊ ናቸው። ناس مكرة ቀጣፊ፣ ውሸታም፣ አጭበርባሪ ናቸው። خدعوهم ነው የሚለው። ኧረ ስለ ጀምዕያቸው እኮ ከብኑ ባዝም ፈትዋ ይዘዋል፣ ከብኑ ዑሰይሚንም ፈትዋ ይዘዋል፣ ከአልባኒም ፈትዋ ይዘዋል፣ ከኢማም ሳዕዲም ፈትዋ ይዘዋል ሲል خدعوهم አታለዋቸዋል። አታላዮች ናቸው፣ አስመሳይ ፈትዋ እንዲሰጥላቸው አድርገው ፈትዋ ጥያቄ እንደሆኑ በደንብ ተገንዝቦ ተናግሯል። እሺ ሸኽ ረቢዕ ሸኽ ረቢዕ ስትል ነበር። አያ ስማዋ ያስ አንተም ያዝ ትለኛለህ። ያዘው ልንገርህ፣ የኔም በሁጃ አስረዳሃለሁ በደንብ ማለት ነው። በደንብ በሁጃ ተናግረህ እመጣበታለሁ ገና ወደፊት። እስኪ ያዝ። ይሄ እንደ ኑስሒ በመከረ ምክር በሰጠ ጊዜ ነው ለሸባቢ ሊቢያ ለሊቢያ ወጣቶች ምክር በሰጠ ጊዜ ይችን ተናግሯታል። ከዛቦች ናቸው። ቀድ ተበየነ ከዚቡሁም ነው የሚለው፣ ቀጣፊ ይኸው ተመልከታቸው። ሕዝብይ እንጂ አይመጣትም ነው። ሐታ የራሳቸው አረፋት አልበስሪ የሚናገርባቸዋል። ቀጣፊዎች ናቸው። ሕዝብይ እንጂ አይመጣትም። ሕዝብዮች የሕዝብዮች መጠራቀሚያ ናት ነው እያላቸው ያሉ ቀጣፊዎች ናቸው። ይዋሻሉ፣ ይዋሻሉ፣ ይዋሻሉ። የደዕዋ ቅናት ያለው የሱና ጀግና የሰለፍዮችን አካሄድ የሚያቅ የሰለፎችን አካሄድ የሚያቅ የሰለፍይ ሊቃውንቶችን ሁኔታ የሚያቅ በእነዚህ ሰዎች አይጭበረበርም፣ አይምታታበትም። ጉዳዩ ግልጽ ነው። በጣም ይዋሻሉ፣ በጣም ያጭበረብራሉ። ይሄንን ተናግሬያለሁ፣ በተደጋጋሚ ተናግሬያለሁ። ለምንድን ነው የሚዋሹ? ለምንድን ነው በሰለፍዮች ላይ የሚዋሹ? ውሸት የት ሊያደርሳቸው? በውሸት ምን ሰዎች ውሸትን ለሁለት ነገር ይጠቀማሉ። አንደኛ ያንን የሚጠሉትን አካል ለመጣል፣ ሁለተኛ ዳዕዋቸውን ለመርዳት። ሁለቱም አይሰራላቸው። ሐቅን ይዞ እንጂ ዳዕዋ በውሸት አይረዳም፣ በውሸት አይረዳም። የነዚህ ቢጤ እኮ አንዳንድ እንዲህ አሉ፣ نحن لا نكذب على محمد ولكن نكذب لمحمد። ሙስጠላህ ሐዲስ ላይ ሰቀራ ታገኘዋለህ። እኛ በሙሐመድ ላይ አንዋሽም፣ ለሙሐመድ ብለን ግን እንዋሻለን አሉ። እነዚህ ሰዎች ጅህልናቸው ነው እንጂ ይላሉ ኢብኑ ዑተይሚን ረሒመሁላህ። ውሸት ወደ ነብዩ እስካስጠጉት ድረስ ለነብዩም ብለው ነብዩ ብለዋል ብለው ቢዋሹ፣ ነብዩ ብለዋልም ብለው ቀጥታ ቢዋሹ ውሸቱ እንደሆነ ውሸት ነው ይላሉ። ውሸት ነው። አዎ። ስለዚህ ዲኑን በውሸት ትረዳላችሁ፣ ዲኑን በውሸት እንረዳለን። ይችን ሱናቸውን ተወርቃለች። ሕዝብያ ما دامت حزبية لا محالة أنها تسقط፣ መውደቋ አይቀሬም። ትወድቃለች፣ ትንኮታኮታለች። ሞኝ እንዳትሆኑ፣ እንዳትታለሉ፣ እንዳትታለሉ። ዲንም ለመርዳት አትዋሹ፣ ሌላንም አካል ለመጣል አይዋሽም። ራሳችሁ ናችሁ የምትወድቁት። እወቁ ይሄንን። الشيء بالشيء يذكر። አንድ ነገር እዚህ ላይ መጣልኝ ልንገራችሁማ። الشيء بالشيء يذكر፣ ነገርን ነገር ይስበዋል ይባላል። ቅድሚያ ለተውሂድ እኮ ናቸው እነዚህ ሰዎች። ኧረ ለምን ትዳፈራለህ? እንደው ቅድሚያ ለተውሂዶች እንደው አቂዳ አቂዳ እያሉ እነዚህ የሱና ሰው ያልሆኑ ማን ይሆናል? አንተዬ እንደው ውሸት እንደው ቢዋሹ እንኳ ወንጀል ነው። ግን እኮ ቅድሚያ ለተውሂድ ይላሉ አለ። አይ ቅድሚያ ለተውሂድ ከውስጣቸው የወጣነን ከመካከላቸው የመጣነን ቅድሚያ ለተውሂዱን ይዘነው ነው የመጣ ነው። ቅድሚያ ለተውሂድ እንላለን፣ ተውሂድ እናስተምራለን። እነዚህ ሰው ቅድሚያ ለተውሂድ ያለ፣ ነብዩን እወዳለሁ ያለ፣ ለሙስሊሞች አንድነት ያለ ሁሉ ነጥቡ ምድር ላይ ስታስቀምጠው ከሁጃ ጋር ስታነጻጽረው ነገር ግን የሚሄድ አይደለም። መብያ፣ መታለያ፣ ሽፋን፣ መጠቀሚያ፣ መጋረጃ፣ ቅብ አድርገው ነው የሚጠቀሙበት እልሃለሁ። ይሄን አንተዬ እንደው መደበቂያችሁ ነው ነው የምላችሁ። ይኸው እላችኋለሁ እላችኋለሁ። አሁን በአጽንኦት ስማኝማ ስማኝማ እንድትማርበት ነው። መደበቂያችሁ ነው ቅድሚያ ለተውሂድ። ለራስህ ከጀምዕያ ሽርክ ሳትወጣ ተማሪህን ከ civics ውጣ ሳትል የሰው ልጅ ከዝንጀሮ የመጣ ነው የ evolution system የሚለው ቀጥታ ኩፍር፣ ይህንን እየተማረ ይህንን ሳያወግዝ ይህንን ኢንካር ሳያደርግ እየተማረ ኩፍር እየተማረ ዝም ብለህ የቱ ነው ቅድሚያ ለተውሂድ? እስኪ ንገረኝ፣ የቱ ነው? የቱ ላይ ነው ቅድሚያ ለተውሂድ የምትለው? ገጠር ሳር ቤት ውስጥ የሚሰራን ሽርክ ማውገዝህ ነው? አንተ በከተማ ቤት ውስጥ ቪላ ቤት ውስጥ የሚሰራን ሽርክ፣ ቤተ መንግስት ውስጥ የሚሰራን ሽርክ የአንተ ተማሪ የዩኒቨርሲቲ ተማሪ ምኑን ይዞ ኮሮጆውን ይዞ መጽሐፉን ይዞ ተሸክሞ እየዞረ ኪታቡ ተውሂድን ይይዛል የምትለው ጀምዕይ ይህንን የ evolution ን ትምህርት እየጨመቀ እየመጠጠ ይሄ ነው እንዴ? የቱን ነው አቂዳ እያስተማርክ ያለው? እስኪ ንገረኝ፣ እስኪ ንገረኝ። የገጠሩም ሽርክ ሽርክ ነው፣ የከተማውም ሽርክ ሽርክ ነው። ሁለቱንም ራቁ፣ ሁለቱንም ራቁ። የእናንተን ስለነካን ነው የገጠሩን ያላወገዝን ያስመሰላችሁ። اتقوا الله፣ አላህን ፍሩ። እንተዋወቃለን ቅድሚያ ለተውሂድ እንደምንል ታውቃላችሁ፣ ውስጣችሁም ያውቃል እንደምንል። እኛ የአሮጊቶቹም ይቅር የወጣቱም ይቅር ነው እያልን ያለነው። የአሮጊቶቹ የኛ ዶሩራ ነው ልትለኝ ነው? ምን ጀምዕያ ዶሩራ ናት፣ እኛ በዶሩራ ነው የገባንበት። ዶሩራ የምትል ከሆነ እማማ ዘሙንም እያስጎራ የሚወስዳቸው ጅን ነው። ዶሩራ ብለህ ልትሰጥ ነው? ዶሩራ ብለህ ልትሰጥ ነው? አንዳንድ ፉቃዎች እኮ ፈትሁል ሙዒን የሚባል አለ ፊቅህ ላይ፣ ፊቅህ ሻፊዒያ ላይ አስታውሳለሁ። ይሄን ማረድ ለጅን ማረድ ዶሩራ ነው ብለው ይናገራሉ። ይሄን ዶሩራ ነው ለምንድን ነው? ለጅኑ አደጋ ለመከላከል ነው ብለው ይናገራሉ። ለነሱ ዑዝር ልትሰጥ ነው እንዴ? አላህን ፍሪ፣ ጅንንም አትፍሪ፣ ታዩ ዚክርሽን ዝከሪ ብለህ ነው የምትነግራት። አዎ አንተም ላይ ይሄንን ኩፍር ረግጠህ ሽርክ ረግጠህ ስራ ያለ አስገዳጅ ነገር የለም። من استطاع منكم من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። ይሄ ነው እስቲጣዕ። አቅምህ እስካለ ድረስ ሂድ እንጂ ኩፍር እርግጥ ያለ ማን ነው? ታዲያ ቅድሚያ ለተውሂድ የቱ ላይ ነው ወንድሜ? እንደ اتق الله፣ አላህን ፍራ እንጂ፣ አላህን ፍራ እንጂ። ጀምዕያ ውስጥ ያለን ሽርክ፣ ጀምዕያ ውስጥ ያለን ኩፍር፣ ትምህርት ውስጥ ያለን ኩፍር፣ ትምህርት ውስጥ ያለን ነገር እያበረታታህ የቱን ነው ቅድሚያ ለተውሂድ? ገጠር ላይ ያለውን ብቻ ነው እንደምትጮኸው? ሽርክ ማለት እስቲጋሳ ብቻ ነው እንዴ? ሽርክ ማለት በስቲዓና በስቲዓዛ ብቻ የሚመጣ ነው እንዴ? በሐኪምያ የሚመጣል፣ በዚህኛው ይመጣል። ሁለቱንም አስተካክሉ። የኛ ጥሪ ይሄ ነው። አዋጅ የኛ ጥሪ ይሄ ነው፣ ይሄ ነው። ቅድሚያ ለተውሂድ ስላልክ አይደለም። ቅድሚያ ለተውሂድ profile ህ ነው። ቅድሚያ ለተውሂድ ቅብህ ነው። ቅድሚያ ለተውሂድ መራመጃህ ነው ያደረግከው። ወላሂ ይሄን እስከሰራ ድረስ ጠቅላ አላህን ፍራ። እየተናገርኩ ያለሁት ይሄ ነው። ቅድሚያ ለተውሂድ ለጀምዕያ ገንዘብ መሰብሰቢያ ዘንቢል ነው ያደረግከው። ቅድሚያ ለተውሂድ ማስተማሪያ፣ ለቅድሚያ ተውሂድ ዑለማዎቻችን የቅድሚያ ተውሂድ የተውሂድ መርከዝ ለመስራት ታው እንደዛ አይደለም። ገንዘብ መሰብሰቢያ፣ ገንዘብ መለመኛ ሱናን ቅድሚያ ለተውሂድን ተውሂድ አንተ ልክ እኮ የባህል መድኃኒት የሚሰጥ ሰው መድኃኒት ቆረጥልኝ ብለው ሰዎች ሲጠይቁት እሬንሳ አምጡ ይላል። ያለ እሬንሳ አይሰራም። 50 ብር አምጣ ማክሰኞ ቀን ነው የምቆርጥልህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዴት ነው እንደዚህ የምትሰሩት? እንዴት ነው ገንዘብ የምትበሉበት? እንደ ቅድሚያ ለተውሂድ እነ ኢማሙ አህመድ አላስተማሩም እንዴ? ቅድሚያ ለተውሂድ እነ ኢማሙ ሻፊዒ አላሉም እንዴ? ቅድሚያ ለተውሂድ እነ ኢማሙ አውዛዒ አላሉም እንዴ? ቅድሚያ ለተውሂድ እነ ኢማሙ ኢብኑ ተይሚያ አላሉም እንዴ? ቅድሚያ ለተውሂድ እነ ኢብኑል ቀይም አላሉም እንዴ? ቅድሚያ ለተውሂድ እነ ሙሐመድ ኢብኑ አብዱል ወሃብ አላሉም እንዴ? የት ላይ ነው የቅድሚያ ለተውሂድ ማስታወቂያ ለጥፈው ልመና የገቡት? የት ነው? ቅድሚያ ለተውሂድ ገንዘብ አውጣ። ያለ ገንዘብ አንተ አቂዳ የማታስተምር እኮ መሰልክ። እንደዚህ ነው እንደ ነብያቶች ያስተማሩ? የነብያቶች ደዕዋቸው እኮ አቂዳ ነው ይላል። እስኪ እዛው አቂዳው ጋር اعبدوا الله ما لكم من إله غيره يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ ከሱ ውጭ በትክክል የሚገዙት ጌታ የላችሁምና እያለ ያ ነብይ እንዲህ ብሎ ይቀጥላል። ይኸው يقول الله جل وعلا عن نبي الله لوط
وما أسألكم عليه من أجر إن أجري إلا على رب العالمين.
እኔ ደመወዝ አልጠየቅኩ አልጠይቃችሁም። በዚህ በማደርስላችሁ ሑጃ ላይ በምነግራችሁ በማስተምራችሁ ላይ እኔ ገንዘብ አልጠይቅም። አጅሬ ደመወዜ አላህ ዘንድ ረበል ዓለሚን ዓለማት ጌታ ዘንድ እንጂ ሌላ አይደለም ይላል። እስኪ እንደዚህ ተማር። አንተ በገንዘብ እንጂ የማትንቀሳቀስ ከሆንክ እኔ ኢማም ደሞዝ አይብላ አላልኩም። የሚያቀራ ሰው ደሞዝ አይብላ ወይንም ደግሞ ቁርአን የሚያቀራ አይብላ እያልኩህ አይደለም። ነገር ግን የምትሰራው በዛ የዑለማዎችን ኺላፍ ተመልከት። እዚህ ላይ ግባና ደሞዝ ካልተከፈለ በስተቀር አልሰራም፣ ደሞዝ አምጡ እንደዚህ ለማድረግ። ኧረ ይተቁላህ፣ አላህን ፍሩ፣ አታጭበርብሩ፣ አታምታቱ። ሐላል በኩል የዑለማዎችን ኺላፍ ትበቃለች የምትለዋን በሆነች በደሞዝ መቀበል በኩል ይገባና ሙሉን አቂዳ የሚያስተምሩ ያለ ገንዘብ ነገሩ አይሄድም። ገንዘብ ብር ብር የብር ዘንቢል አድርገህ እኮ ነው የተጠቀምክበት። የብር ዘንቢል ደግሞ ይገርማቸዋል። እዚህ ላይ የሚበዙት ደግሞ ቃልቾቹ ናቸው። አሁን በተለይ ከሀገር ቤት የመጡት ይበዛሉ። ለምን እንደሆነ ታውቃለህ? ድሮ ደረሶች ናቸው። ከደረስነት በደረስነት ዓለም በቁና ነበረ ቀሪአ የሚለው። አሁን ከቁና ወደ ባንክ ቤት ወደ book ቁና ተቀየረለት። በቃ በዚህኛው እንደ ቴክኖሎጂ እንደ ሳምሰንግ አደገችለት። የልመና ስርዓቱን እንደዛ አደገ። ለዚህ ነው ወደዛ ዘንበል ይላል፣ ወደዛ ወደቅ የሚለው የደረሳ የቃልቻው ክፍል ለዚህ ነው። እናውቃለን በደንብ። ታው ይተቁላህ፣ አላህን ፍሩ። አላህ Subhanahu Wa Ta'ala ስለ ነቢዩላህ ኑህ እንዲህ ይላል፣ فإن توليتم فما سألتكم من أجر إن أجري إلا على الله وأمرت أن أكون من المسلمين። ነቢዩላህ ኑህ ለህዝባቸው እንዲህ ይላሉ፣ እምቢ ብትሉ፣ ጀርባ ብትሰጡ፣ ብትሸሹ፣ ብትበረግጉ እኔ ደመወዝ አልጠየቅኳችሁም። ደመወዝ ብጠይቃችሁ ብር ክፈሉ እያልከን ስለሆነ እኛ ዳዕዋህን ማዳመጥ ሰለቸን፣ ብር አምጡ እንዴ ቅሬ ብር አምጡ ብር አምጡ ብላችሁ ያንትሉ ነበር። እኔ ገንዘብ አልጠየቅኳችሁም፣ የአላህን ዲን ተቀበሉኝ። إن أجري إلا على الله የኔ ደመወዜ በአላህ ላይ እንጂ አይደለም እያሉ አንተ ገንዘብ መብያ ያደረግከው እኮ እነዛ ታላላቅ ሊቃውንቶች እንደው ገንዘብ ተቀበሉ እንደ ኧረ اتقوا الله አላህን ፍሩ። በዚህ ነው ሰብስቦ ለተውሂድ ማስተማሪያ ለተውሂድ አይደል ብዙ አሳ ነባሪዎች አሉ ይበሉታል። ለዚህ ነው ይቺ ሉሱስያ ያሉ የሌብነት system ናት አሉ ኢማም ሙቅቢል رحمه الله። እንደዛ አደራጅተው እንደዛ ተደራጅተው የሚበሉ አሉ። አድርገው የሴቶቹን የወንዶቹን እየሰበሰቡ አድርገው የሚበሉ አሉ። ይህንን ተጠንቀቅ። اتق الله አላህን ፍራ። ሽንጡን ገትሮ የሚከታተለኝ ስለሚበላ ነው፣ ስለሚሰለቅጥ ነው። ጧት ማታ እኔ ላይ ይጮሃል። ጧት ማታ ሀጃዊራ እያለ ይጮሃል። ጧት ማታ ጀምዕያ ናት ተውግዙ መሳላ ፊቅህያ ናት ይላል። ጧት ማታ ሹባሃውን ይለቃል። ይበላላ ይበላላ ስልቅጥ እያደረገ ይበላላ። እና እንዴት አይጮህ? እንዴት አያስጮኸው? የጉሮሮ ጉዳይ እኮ ነው። የሆድ ነገር ሆድ ይቆርጣል ይባላል። የሆድ ነገር ሆድ ይቆርጣል። በተውሂድ ስም ሰው እንዴት ቁጭ ብሎ እንደ ጠንቋይ እንደ ቁጭ ብሎ የሴት ገንዘብ የሴት ብር ኩዌት ላይ ዱባይ ላይ ሳዑዲ ላይ ያሉትን ሴቶች አደራጅተው በቅድሚያ ተውሂድ ስም ገንዘብ ብር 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 ነው። ለዚህ ነው አንተ ሸረፍተራ ወይንም ደግሞ መርካቶ ያለ የሀብታም ቦርጫ ቦርጮ ያወጣው እየሰራ እየበላ ነው። ያንተ ግን በሴት ብር ነው ቦርጭ እያወጣ ያለው። በሴት ብር በሴት ብር የሴት አልኩህ እኮ የእናት አባቷን እናት አባቷን ጥላ በሐራም ተሻግራ የሰው ሳህን አጥባ የሰው ድስት አጥባ የሰው ሲኒ መጠጫ መጠጫ አጥባ ከልጆቹ ስንት ተደራርጋ ያገኘችውን ብር ኑ በ100 ብር አኼራን እንግዛ ትላታለህ። በ100 ብር ምን እንግዛ? በጣም እኮ ይገርማል። በ100 ብር የአኼራ ቤታችንን እንስራ ብለው ያስተዋውቃሉ። ልክ አውሮፓ ላይ ሲሰራ የነበረው ድሮ ይሄ secularism የሚባለው የአሁን የአውሮፓ የአይነት እምነት እንትን የርዕዮተ ዓለም ከመምጣቱ በፊት ቤተ ክህነቷ ውስጥ የገነት ትኬት እየተባለ ይሸጥ ነበር። የገነት ትኬት የሚገዛ የገነት ትኬት የሚገዛ እየተባሉ ቀሳውስቶቹ የቤተ ክህነቱ ኃላፊዎች ይሸጡ ነበር። በዚህ ላይ ነው secularism የሚባለው ከቤተ ክህነት ወደ ቤተ መንግስት እንዲገባ አደረጉት። የሀገር አገዛዝ ማለት ነው። ሀገር ለብቻ እምነት ለብቻ የሚለውን ነገር አመጡባቸው። እንደዚህ አይነት ጀነት እንግዛ ናም አዎ በሶደቃ ጥሩ ነገር ይገኛል። اتقوا النار ولو بشق تمرة ነብዩ عليه الصلاة والسلام ብለዋል። አዎ አዎ እናውቃለን ይሄንን ነገር ግን እንደዛ አድርጋችሁ ለልመና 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 ለመጠቀሚያ የአላህን ዲን እንደዚህ ተጠቀማችሁበት። ነብዩ عليه الصلاة والسلام አስተምረዋል። ሶሐቦቻቸው አስተምረዋል። ታቢዕዮችም አስተምረዋል። ሰለፎቻችን አስተምረዋል። የተውሂድ እንደዛ አድርግ፣ የተውሂድ እንደዚህ እናድርግ group ከፍቶ ልመና ያጧጧፈ ዓሊም ግን አታገኝም። ነገርኩህ እኮ በተውሂድ ስም ልመና ያጧጧፈ አታገኝም። ተመልከት እንግዲህ እነዚህ ሰዎች ይህንን እየሰሩ በጀምዕያ ለምን አይሞቱ? በጉሮሯቸው ላይ እኮ ነው የመጣ ነው። اتقوا الله አላህን ፍሩ፣ አላህን ፍሩ። እኛን ቀጣፊ፣ ውሸታም፣ አጭበርባሪ፣ አምታች ብትሉ አንሰማችሁም። ይሄንን እናውቃለን፣ እንተዋወቃለን እናንተም እኛም። ምክንያቱም ይህ ነብያቶች ላይ ሲባል የነበረ ነው። ቀጣፊነት፣ አጭበርባሪ ምንም የምትሉት መረጃ እስከሌላችሁ ድረስ፣ መረጃ ካለ ሙስጠፋ ዋሽቷል ብላችሁ ቁጭ ካደረጋችሁልኝ፣ ውሸት መሆኗን ካረጋገጣችሁልኝ والله أتوب إلى الله፣ ወደ አላህ ተውበት አደርጋለሁ። ብቻ አምጣልኝ፣ ንገረኝ፣ ችግር የለም። ወደ አላህ ተውበት አደርጋለሁ። ለማንም አልጨነቅም፣ አልፈራም። ኢንሻአላህ بإذن الله بإذن الله። ጀግና ነኝ እያልኩህ አይደለም። لا፣ እኔ ጀግና ነኝ እያልኩህ አይደለም። ነገር ግን የአላህ سبحانه وتعالى ዲን ነው። ዲን ላይ የዋሸሁትን መመለስ ግዴታ ያለ ብቻ በሑጃ አምጣ። እኔም በሁጃ እነግርሃለሁ፣ አንተም በሁጃ ንገረኝ፣ ችግር የለም፣ አብሽር እንጂ እኛን እናስጠላለን ብላችሁ ከሆነ አይሄድም። قال الله፣ አላህ سبحانه وتعالى እንዲህ ይላል፣ وقال الكافرون هذا ساحر كذاب። የአላህ ነብይ መጥቶ ዳዕዋ ሲያደርግላቸው ከሃዲያኖች ምን አሉ? ይህ አስማተኛ ቀጣፊ ውሸታም ነው አሉ። أجعل الآلهة إلها واحدا إن هذا لشيء عجاب። እንደ አማልክቶችን ደግሞ አንድ አደረጋቸው እንዴ? ይህ በጣም የሚገርም ነው፣ የሚደንቅ ነው አሉ። ተሙዶች ራሱ أألقي الذكر عليه من بيننا፣ ለመሆኑ ከኛ መካከል እሱ ተመርጦ ተግሳጽ መጣለት፣ ምክር ወሕይ መጣለት፣ ተጣለለትን አሉ። بل هو كذاب أشر፣ ይልቁንም እሱ በእውነቱ እሱ ቀጣፊና ኩሩ ስለሆነ ነው አሉ። ኩሩና ቀጣፊ ውሸታም ስለሆነ ነው አሉ። سيعلمون غدا من الكذاب الأشر፣ ማን ኩሩ ማን በጣም ቀጣፊ እንደሆነ ነገ ያውቃሉ፣ ነገ ያውቃሉ። ግን ይኸው ቀጣፊ ብለው ነቢያቶችን ተሳድበዋል። ولقد أرسلنا موسى بآياتنا وسلطان مبين፣ በእርግጥም ሙሳ ላክነው በአናቅጾቻችንና ግልጽ በሆኑ ማስረጃዎች ላክነው። ወደ ማን? إلى فرعون وهامان وقارون፣ ወደ ፈርዖንም ወደ ሃማንም ወደ ቃሩንም ላክነው። فقالوا ساحر كذاب፣ አስማተኛ ቀጣፊ አሉ። የሐቅ ሰዎችን ቀጣፊ አትበሉ። እኔ ቀጥፋችኋል የምላችሁ ስለ ቅጥፈት የምነግራችሁን እውነታውን ላስቀምጥላችሁ ነው፣ ላስረዳችሁ ነው። በደንብ አድርገህ በትዕግስት ስማኝማ፣ በትዕግስት ስማኝማ። የሚገርመው ይህንን ውሸት፣ ይህንን ቅጥፈት፣ ይህንን ማጭበርበር በዲን ላይ ሆነው በስንት ነገር ላይ የዲን አባቶችን እንያሉ ይህንን ውሸት ይህንን ቅጥፈት ቀጥፈውታል። ከነሱ ውስጥ የዑለማ ምክር ቤት አባል ተብለው ከተቀመጡት ውስጥና ዋናቸው ታላቃቸው አናታቸው የሆነ ሰው ነው። እናንተ ድምፁን ስሙና እውነታውን አስቀምጥላችኋለሁ። መቼም ለማንኛውም እነዚህ አካላቶች ሰው ለለበት አካባቢ ሰው ለመሆን የሚፈልጉና የሞከሩ ናቸው። ሰው ለለበት ቦታ ነው። እውር ሰፈር፣ እውሮች ሰፈር አንድ አይና ይነግሳል ይባላል። እንደዛ ነው። ወሀዛ ፈውዛኑሁ፣ ይሄ ፈውዛናቸው ነው። እንደ ፈውዛን በቃ የአካባቢው ዋናቸው መሪያቸው ረኢሳቸው አንቱ አለሁን አንቱ እያለሁን የሚሉት አካል ነው። هذا كبير الكذابين፣ የቀጣፊዎች ትልቁ ነው። የቀጣፊዎቹ ትልቃቸው ነው። የሚገርመው ውሸት ዋሽቷል፣ ቀጥፏል። ውሸቷን ላስረዳህ ነው። إذا كان رأسهم كذلك በለኝ فكيف بظهرهم ورجلهم፣ አናታቸው ጭንቅላታቸው የሆነው አካል መሪያቸው የዑለማ ምክር ቤት ውስጥ ግባልን ብለው ያስገቡት አካል እንደዚህ ከቀጠፈ ወገባቸውና እግራቸው እንዴት ሊሆን ነው? ሌሎቹ ተማሪ በጣም አጂብ ነው፣ የሚገርም ነው። የአሳ ግማቱ ከወደ አናቱ ይባላል። እነሱም ራሳቸው ትናዎች ላይ በብን መስዑዶች ላይ ብዙ ጊዜ ይህንን ይተርቱታል። ይሄን ተረት ራሳቸው ላይ የሚተረት ተረት ነው። ይሄ የሚገርሙ ሰዎች ናቸው። አንደኛ የዋሸው ውሸት በደንብ አድርጋችሁ ስሙ። እያንዳንዱ አልመጣባት ነው።